በዚህ አንድ ሰው እንደው መብራት ያብሩ የሚል text አደረገልኝ። እኔ ማን እንደሆነ እንጃለን። ይበራ ኧረ ኧረ ተው፣ ኧረ ተው። ቆይ እንዲህ እናድርግ። ነገሩ እውነት እኮ ከሆነ ካልሆነ ችግር የለብኝም። እኔ የሻማ የጧፍ ግዛት ትለኝ ምን ያገባኝ። ግን ጥሩ ነው ወይ ነው እንግባባ። ዝም ብሎ ለመብራቱ ችግር የለም። አሁን ይኸው መነኩሴው ናቸው ሹክ ያሉ። አሁን ጳጳሱ ተው ያለውን መነኩሴው ያብሩ ማለት ምን ማለቱ ነው? እና ዝም ብላችሁት እንትን ፍርዱን ነው። አይዟችሁ። እና እኔ አሁን ለመነኩሴው ብዬ የእግዚአብሔርን ቃል ልሻረው? ፍረዱ። ልሻረው እንዴ? አባ ይተው እንጂ ባይሆን የስህድ ይበሉ። እኔ ማንም ይሁን ማን ተው ነው ያልኩት። ምን አገባኝ? እማይ ትሁን አባ ይሁን ተው ነው። እኔ ተው፣ ሌሎችም ተው። ሌላ የምታበሩት ጧፍ ብቻ ሳይሆን ሌላ የምታበሩ ሁሉ ተው። እንዲህ ቆይ የመጣችሁ ጧፍ ለማብራት ምንድን ነው ጭንቅላታችሁ? እስኪ እንትን ኮምፒውተራችሁን check አድርጉ። እንዲህ ነገርኳችሁ እኮ እኔ። እና ሊቀ ጳጳሱ መጥቶ የሚነግረኝ ካልሰማ ገብርኤል መጥቶ እንደ ሐና እንደ ኢያቄም ትወልዳለህ ይበልህ፣ ጧፍ አጥፋ ይበልህ ገብርኤል መጥቶ አይልም፣ በምንም አይልም። እኔ እግዚአብሔር ፊት እምቆመው ነው የሚል። እምቆመው ዲዳ ትሆናለህ ነው የሚል። እንዴ እኔ እኮ የምነግራችሁ የእኔ አይደለም፣ ከእኔ ምንም የለም። እኔ አንድ ምስኪን ድሃ ራቁት፣ የእግዚአብሔር ቃል ነው እንዲህ የሚል። አዎ የእግዚአብሔር ቃል ማይቶቱ ለስጋከ ዓይንከ ውእቱ፣ ዓይንህ የውስጥ ዓይንህ ነው የስጋ መብራት። ማይቶቱ ለስጋከ ዓይንከ ውእቱ፣ ይሄ ዓይንህ ጧፍህ አይልም እንዴ ዓይንህ። እና ታዲያ የዓይን ብርሃን ካልገባ በጧፍ የምታየው ነገር አለ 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 ነገሩ። እንዲህ የምነካችሁ ምነካችሁ ዘመዶች የተማርነውን ማን እዚሁ እዚሁ እንሻረው እንዴ? ተዉ እናንተ ካህናት ተዉ ተዉ፣ እንዲህ ያለ ነገር ወይ ኑና ማን አስተማራችሁ? የት ተማራችሁ? የኢትዮጵያ ሕዝብ በረሃብ እያለቀ ጧፍ ታቃጥላለህ እንዴ? ለምን ይህን ሰብስባችሁ እዚህ ለጦም አዳሪው አትሰጡትም? ስጡ እኮ ብያለሁ። እና እግዚአብሔር እንዴት አድርጎ ይስማ እንዴ? በቃሉ እኮ ነው ሰው የሚድነው በቃሉ። መቶ አለቃው በማቴዎስ 8 አላነበባችሁም? ልጁ ታሞ መጸለይ የማይችለው ልጄ ታሟል፣ መጻጉዕ መቆም አይችልም አለ። እቤትህ ልሂድ አለው። ልምጣ ቤት አረረረ ወደ እኔ ቤት አንተ ልትሄድ አይገባም። እይደለው ከትባት አይተጠፈረ ቤት አዝዝ በቃልከ ይህየው ወልዴ፣ በቃልህ ሕዝቡን አዝዝ አለው። እና ይሄ ቃል ለእናንተ አይገባም። እዚህ ቁጭ ለምነግርህ እቤት ሄዶ በአልጋ የተኛውን ከፈወሰ አንተ እዚህ እኔ አጠገብ ሁነህ እኔ alarm ነኝ ወይም ዶሮ ነኝ? ዶሮ እንኳ ጮሆ ጴጥሮስን ንስሐ ያስገብቱ። እንዴ ምን ነካችሁ? እኔ alarm አይደለሁም። በቃልህ አዝዝ፣ በቃልህ ቃሉ ቤት ሄዶ ድውይን ፈወሰው፣ ቆመ። እዚህ ስትጸልይ እኮ ቤት ያለው በሽተኛ ይድናል፣ ይድናል እኮ ወገናችሁ ሁሉ በረሃብ የሚሰቃየው በሽታው ብዙ እኮ ነው። እንዴ ይህን ካላረጋችሁ እንግዲህ ማን መጥቶ ማን ሊነግራችሁ ትችላላችሁ? ቆይ ማን እንዴ?
እና አስተውሉ ነው። እንዲህ የሚያደርጉትንም አባቶች በእውነት እንዲያው check አድርጓቸው። እንዴ ነውር እኮ ነው። እንዴ ማን ይምጣ? ቆይ ቆይ ማን ይምጣ? ወይም አታምኑ እንዴ? ቃሉን እኮ ነው የምነግራችሁ። መቼስ ተጀመረ ይሄ? ነገርኳችሁ እኮ ቃሉን እንዳትሰሙ እኮ ነው። ማብቂያ እንደው ልማዳችን ነው ካላችሁ እኔም ችግር ኩታችሁንም ሰም ቀብታችሁ ብታነዱ አልቃወምም። እናማ አልቃወምም እኮ እኔ ግን ምንድን ስርዓት መጣ? እድር እንኳ ስርዓት አለው። እድር እንዴ የሚበራበት ጊዜ እኮ አለ። በጨለማ ውስጥ ሆኖ ሀገር ቤተ ክርስቲያን በጨለማ ውስጥ ሆና እየተቃጠለች ካህናት እየሞቱ አንተ እዚህ ሻማ የምታበራ ጧፍ የምታቃጥል ምን እያረክ ነው እንዴ? ይህንን ጧፉን ስጡ፣ አይዟችሁ የምትሰጡ ሰብስቡና አምጡና ስጡ ለገዳሙ። ገዳሙ ደግሞ ለስራ ያደርገዋል። በዚህ ሳምንት 2 ሳምንት ሊሆነው ነው። ደቡብ ጎፋ የሚባል ሀገር አታውቁም? በደቡብ አታውቁም? ሰሞኑን ደረገ በጎፋ የሰማችሁ ንገሩ። አንድ ሰው ብድግ ብሎ ንገሩ እስቲ አንድ ሰው አይ አንተ ጭንቅላት ነው የተንሸራተተ እንጂ መሬት አይ የተንሸራተተ እናንተ ጭንቅላት ነው። መሬት የሚንሸራተተው የሰው አእምሮ ሲንሸራተት ነው። እግዚአብሔር ያን የእሱ አይደል እንዲህ አቃተው እንዴ እግዚአብሔር? አዎ አቃተው። ውሃው ሲሞላ ተው አትበስ እያለ ከወሰንሽ እንዳትተው ይላል ይሌል እንዴ እናልሰማችሁም? ከወሰንሽ ወዮልሽ። እንደ ልጅ እኮ ነው የሚቀጣት። አዎ እንዴ ይኸው የአእምሯችን ነው የተንሸራተተ። የሰው አእምሮ ሲንሸራተት ወደ መሬት ሄደ። ደግሞ ሰውና እግዚአብሔር ሲጣላ ሁሉም ይጣላል፣ ተራራው ወንዙም። እና ዘመዶች አዳምጡ እንጂ እግዚአብሔር የሚሳነው እኮ የለም። እንዲህ ይህን ሌሊት ያመጣ ይህንን ሌሊት ማን አመጣ? ነገ ጧት ደግሞ ይህን ወስዶ በቃ ፀሐይ የሚያወጣ እና እውነተኛ ሁኑ ነው። ልማዱን ተውት። ልማድማ ይኸው ተለመደ እኮ የሰው ሞትስ ተለመደ አይደል? ተለመደ አይደል? ነገ እኮ ምንም አይደለም። ዛሬም ይባላል እኮ ዛሬ እኮ በቁጥር ነው። ድሮ አንድ ሰው ሲሞት ውይ ይባላል። ዛሬ ስንት ሰው ሞተ ነው የሚባል። ተለመደ የመጥፎ ልምድ እና ተው ተው። ሐሰት ከሆነ እኮ ግድ የለም አባትም ይወቀሳል። አይ ይሄ የሚሉት ልክ አይደለም፣ ጧፌን አነዳለሁ ካልክ እስኪ ና ንገረኝ፣ ምንም ችግር የለም። አንዱ የትኛው ስርዓት በኢትዮጵያ ቤተክርስቲያን የትኛው ስርዓቱን ነገርኳችሁ እኮ የሚበራ በቅዳሴ ያውም በዚያ ጊዜ ሁለት ጧፍ ብቻ ሁለት ጧፍ ብቻ ነው። ልብ በሉ። አሁን ዲያቆኑ አንዱ ዲያቆን ሶስቱን አያይዞ እንደ ደመራ ይሄዳል። እኔም በሄድኩበት ቤተ መቅደስ ሁሉ ጧፍ ስቀማ የሰማው ይሄን ያልሰማው ደግሞ እሄዳለሁ። ልክ እንደዛ ነው። ነገር ግን ይህን አታረጉ፣ ያመናችሁ አታረጉት። የፈለገው መነኩሴ ቢነግራችሁ አታረጉት። አዎ እንዴ እውነቱን መልሶ እንዴ ለምንድን አንድ እኮ ነው እውነት። የዚች ቤተ ክርስቲያን አንድ እኮ ነው። እስኪ እንደው አንድ ነገር ትዝ አለኝ ለእናንተ ሞራ አንድ ቀን የልንገራችሁ እስቲ እንደው በሉ አብራችሁ ተቃኙ በሉ አዕዋፈ ሰማይ ልዑል በሉ እስቲ ሁላችሁ ሰማይ ልዑል ታሕተ ኦመ ድንግል አጽለሉ ታሕተ ኦመ ድንግል አጽለሉ
قصدك تشطفينها بس بمويه؟
በተዋህዶ ይብልዑ ፍሬሃ እንተ በታሕቱ ወላዕሉ። እስኪ ድገሙ። አዕዋፈ ሰማይ ልዑል ላዕለ ኦመ ድንግል አጽለሉ። በተዋህዶ ይብልዑ ፍሬሃ እንተ በታሕቱ ወላዕሉ። ምን ማለት መሰላችሁ? አዕዋፈ ሰማይ ልዑል ከፍ ያለው የሰማይ ወፎች ምዕመናን እናንተ ማለት ነው፣ አማኞች ማለት ነው። በድንግል ዛፍ ለምን በታችና በላይ ያፈራውን ፍሬ በአንድነት በተዋህዶ ሊበሉ አሉ። ሾላው ይበላትሉም ባይሆን አዎ፣ በቅኔ እንደዚህ ይባላል። በስጋ ባትሰሙ በነፍስ ነፍሳችሁ ትሰማለች። በታችና በላይ ያፈራው ተንጀርጓል ይባላል ፍሬው። አሁን ወይኑ ሲያፈራ፣ ብርቱካኑ ሲያፈራ፣ ቲማቲሙ ሲያፈራ ይንዠረገጋል። ሾላው ደስ አይልም? አዎ፣ እንግዲህ ወደ ሌላኛው subject እንሂድ። ያው ደግሞ የቅዱስ ጴጥሮስ በዓል ነው ብያለሁ ቅድም። ሁለት አንዱ የእመቤታችን መጸነስ ነው። እሱ ገብቶናል አይደል? ገብቶናል አይደል? በቃ እናትና አባቷ ማን እንደሆኑ ምን እንደነበሩ አዎ ነግሬያቸዋለሁ።
አዎ፣ የእግዚአብሔር አብ ልጅ በባህሪ የዛሬ የተጸነሰችው የድንግል ማርያም ልጅ በስጋ ከስጋዋ ስጋ ከነፍሷ ነፍስ የነሳ የተዋሃዳት ልክ እንደኛ ነፍስና ስጋ የእኛውን ነፍስና ስጋችን ክርስቶስ ሰው